የክልሉን የመስኖ ልማት ለማሳደግ የሚያስችሉ ትላልቅ ፕሮጀክቶችን ለመገንባት እንደሚሰራ የመስኖና ቆላማ አካባቢዎች ልማት ቢሮ አስታወቀ። የግብርና አካባቢ ጥበቃ፣ ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ የክልሉን የመስኖና ቆላማ አካባቢዎች ልማት ቢሮና የውሃና ኤነርጂ ቢሮን የ11 ወራት እቅድ አፈጻጸም ገምግሟል። ተጨማሪ ያለን ሰላማዊት ነጋ።
በአማራ ክልል የመጠጥ ውሃ ተደራሽነትን ለማረጋገጥና ትልልቅ የመስኖ ፕሮጀክቶችን በመገንባት የክልሉን ሕዝብ ተጠቃሚ የሚያደርጉ ስራዎችን ለመስራት የክልሉ የጸጥታ ሁኔታ፣ የበጀት እጥረትና የቁሳቁስ ስርቆት እንቅፋት እንደሆነባቸው የአማራ ክልል ውሃና ኢነርጂ ቢሮ እንዲሁም የመስኖና ቆላማ አካባቢዎች ልማት ቢሮ የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ11 ወራት እቅድ አፈጻጸም ሪፖርት በገመገመበት ወቅት ሪፖርት አቅርበዋል። በየአካባቢው የተጀመሩ የመጠጥ ውሃ ፕሮጀክቶችን አጠናቆ ለህብረተሰቡ አገልግሎት እንዲሰጡ ከማድረግ እንዲሁም የመጠጥ ውሃ ተደራሽነትን ለማስፋት እየተሰሩ ያሉ ስራዎች ምንድን ናቸው? ለውሃና ኢነርጂ ቢሮ የተነሱ ጥያቄዎች ናቸው። ትልልቅ የመስኖ ፕሮጀክቶችን በመገንባት ክልሉን ተጠቃሚ ለማድረግ እንዲሁም ግንባታዎች ጥራታቸውን የጠበቁ እንዲሆኑ ምን ይሰራል ሲሉም ለመስኖና ቆላማ አካባቢዎች ልማት ቢሮ ጥያቄዎች ቀርበዋል።
ክልላችን እንደሚታወቀው ከፍተኛ የውሃ potential ያላት ክልል ናት። ግን ውሃው ሲባክን ነው የሚታየው እንጂ በተለይ ለመስኖ የሚውሉ ውሃዎች በጣም በርካታ ውሃዎች አሉ። እነዛን ስራ ላይ ከመዋል አኳያ እኔ በርካታ የሚቀሩ ስራዎች አሉ የሚል አስተያየት አለኝ።
የሚሰጡት ለኢንተርፕራይዝ ከመሆናቸው ጋር ተያይዞ በተለይ ከጥራት ጋር ተያይዞ ከፍተኛ ችግር አለና አሰራሩን ለማሻሻል ቢሮው ከስራና ስልጠና ጋር አብሮ ተቀናጅቶ ለመስራት ያቀደው ነገር ምንድን ነው?
የአቅም ግንባታ ስራዎችን በመስራት የጥራት ችግሩን ለመቅረፍ እንሰራለን። ትልልቅ የመስኖ ልማት ስራዎችን ለመስራት የጥናትና ዲዛይን ስራዎች እየተሰሩ መሆኑን የአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ ኃላፊ ዶክተር ኢንጂነር ዳኝነት ፈንታ ገልጸዋል።
በጥራት ላይ ሁሉም ኢንተርፕራይዝ በሚባል ደረጃ ሳይሆን አልፎ አልፎ የሚገጥሙ ችግሮች አሉ። ይህንን እንግዲህ የማደራጀት፣ አቅማቸውን የማጎልበት ተመካክረን I think ተጨማሪ ስራዎችን መስራት ይጠበቅብናል ብዬ አስባለሁ። በክልል ደረጃ ሳይሆን በሀገር አቀፍ ደረጃ እንደ ምሳሌ ሊጠቀሱ የሚችሉ ማለት ነው። እነዚህም ፕሮጀክቶች ማጠናቀቅ ከቻል I think በክልላችን ብቻ ሳይሆን በሀገር አቀፍ ደረጃ ሊኖራቸው የሚችለው የኢኮኖሚ ጠቀሜታ ላቅ ያለ እንደሚሆን እገነዘባለሁ። 5-6 ዓመታት ትርጉም ያለው ፕሮጀክት በክልላችን ውስጥ ይኖራሉ ብዬ ተስፋ አደርጋለሁ።
የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ለተነሱ ጥያቄዎች ምላሽ ሰጥተዋል።
ቢሮው extra mile ሄዶ የሚችለውን ያክል እንዳደረገ እውቅና ተይዞ አሁንም ግን ኃላፊነታችን ስለሆነ እየተከታተልን የምናሰራ መሆኑን ግንዛቤ ተወስዶ 10 ዓመት strategic እቅድ አለን። እሱን እንደ roadmap ይዘን እየሰራን ነው።
የውሃና ኢነርጂ ልማት ቢሮ ያልተጀመሩ ፕሮጀክቶችን ወደ ግንባታ ማስገባት እንዲሁም የከተሞችን የፍሳሽ ቆሻሻ አወጋገድ ማዘመን ትኩረት ሊሰጣቸው እንደሚገባ ቋሚ ኮሚቴው ምክረ ሀሳብ ሰጥቷል። በክልሉ የሚገነቡ ትልልቅ የመስኖ ፕሮጀክቶችን ገንብቶ ለማጠናቀቅ የፌዴራል በጀትን ለመጠቀም መሰራት ይኖርበታል ሲሉ የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ከፍያለው ሙላቴ ተናግረዋል።
ከፌዴራል ፕሮጀክቶች ጋር ያለውን ነገር በቅርበት መስራት ይጠይቃል ብዬ አስባለሁ። ትልልቆቹ ፕሮጀክቶች ጥናትና ዲዛይናቸው አልተጠናቀቀም። እነ ሽንፋ ሌሎችም በጣም ትንሽ የወረዳ አፈጻጸም ነው ያላቸው እና የፌዴራልን ሀብት ከመሻማት አኳያ ተጽዕኗቸው በጣም ትልቅ ነው። ምክክር ይጠይቃሉ አሁንም የሚል መነሻ ነው ያለኝ። የጸጥታ ችግሩ ቢፈታስ contractually affect አይደረጉም ወይ? በመሬት አቅርቦት affect አይደረጉም ወይ የሚለውን ነገር check እያደረጉ ከተቋራጮቹ ጋር እየተግባቡ ምቹ ሁኔታ እየፈጠሩ መቆየት ተገቢ ይሆናል።
ቋሚ ኮሚቴው የመሬት ቢሮና የአካባቢ ጥበቃና ደን ልማት ባለስልጣን የ11 ወራት እቅድ አፈጻጸም ሪፖርትንም ገምግሟል።